سناء تروي حديثا مريقا وضياء.
حياتي بالقيام أحلى وغاياتي بها عليا وكل سعادتي.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? አላህ ስብሓነሁ ወተዓላ ፈቅዶ እነሆ ዛሬም ተገናኝተናል። እየተከታተላችሁ የምትገኙት በሚንበር መልቲሚዲያ ፕሮዳክሽን ተዘጋጅቶ በአፍሪካ ቲቪ ላይ እየቀረበ የሚገኘውን እሴቶቻችን የተሰኘው ፕሮግራማችንን ነው። እንደተለመደው ሁሉ ዛሬም የማህበረሰባዊ ችግሮቻችን መንስኤ የሆኑትን እንደዚሁም የትዳር ህይወታችንን በጥቅሉ ደግሞ የትዳር ህይወት እንዴት አድርጎ የአማረና የተዋበ ይሁን የሚሉ ሀሳቦችን እየሞገትን ሀሳብ ወደ እናንተ የምናሻግርበትን ፕሮግራም ነው የጀመርነው። ኡስታዛችን ሼክ አብራር እዚህ ከመካከላችን አለ። አህለን ወሰህለን ኡስታዝና። በነገራችን ላይ እንግዲህ ባለፉት ሳምንታት ተላልፈው ለውጥ የፈጠሩ ፕሮግራሞች እንዳሉ በበርካቶች እየነገራችሁን በግልም ስታገኙን ማለት ነው። አንዳንዶቻችን ደግሞ መፍትሄ ፈልገን ለችግሮቻችን መፍትሄ ፈልገን እንደው እንዴት ብናደርግ ይሻላል፣ ይሄን ነገር እንዴት እንፍታው እያለን specific ወይም ደግሞ የተነጠሉ ጊዜያዊ ጉዳዮችን ብቻ እያነሳን የምንጠይቅም አለን። የፕሮግራሙ መጠናቀቅ ተከትሎ ለበርካታ ጥያቄዎቻችን መልስ እናገኛለን ብለን እናስባለን እና ፕሮግራማችንን ከመከታተል አትቦዝኑ ነው የምንለው ኢንሻአላህ። ኡስታዝና እንግዲህ ባለፉት ሳምንታት ጀምረናቸው የነበሩ ሀሳቦች ነበሩ። ለምሳሌ የትዳር ህይወት ላይ የሚፈጠሩ ችግሮች አሉ። በየደረጃው የሚቀረፍባቸው መፍትሄዎችንም ቀስ እያልን በመደላድል እያነሳን ነበር የነበረው። ጥበብ በተሞላበት መልኩ እንዴት አድርገን ነው መፍትሄ መስጠት የምንችላቸው ችግሮቻችንን እያልን እያነሳን ነው። እንደዚሁም ትዳር ሁሌም የመሰልቸት የመታከት ስሜት እንዳይኖራቸው ማጣፈጫዎችን እንዴት ጣል ጣል እናደርግባቸው፣ የ even ደስታ የትዳር ውስጥ ደስታን የምንፈልገው ከእስላማዊ እሴቶቻችን ነው ወይስ ከሌላው ዓለም ወይም secular ብለን ከምንጠራው ዓለም ስሜት ውስጥ ነው የምንፈልገው እያለን እያነሳን ነበር። ከዛ በተጨማሪ ደግሞ ትዳር ውስጥ የሚነሱ ችግሮች መካከል አንዱ ዒናድ ብለን ወይም ደግሞ የበላይነት ወይም ራስን የበላይ አድርጎ ቤት ውስጥ መመልከትን እንደ አንድ ችግር አንስተናል። በሁለቱም በጾታዎች ይስተዋላል። በሴቶች በኩል ሲስተዋል አሁን ፌሚኒዝም ብለን የምንጠራው ሀሳብ አለ አይደለ? ሁሉንም treatment ሁሉም መብት ለሴቶች የሚገባበትን ሀሳብ ወይም ደግሞ ሴቶችን የበላይ ለማድረግ የሚታትር የሆነ አመለካከትን እንመለከታለን። ይህንን ሚዛናዊ በሆነ መልኩ ዛሬ ሰፋ አድርገን እንመለከታለን። ሁሉም ሐቁን እንዲወጣና ለትዳሩ ማማር አስተዋጽኦን እንዲያበረክት የሚያደርግ ሀሳቦችን ዛሬ ለተመልካቾች እናሻገራለን ብዬ አስባለሁኝ። ወደ አንተው ልመለስ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይሄ ርዕስ ባለፉት ርዕሶቻችን ስናይ ይሄ በኢስላም የወንድና ማለት የባልና ሚስት ሚና ላይ ራሱ እንነካዋለን ብዬ ጠብቄ ነበር፣ ግን
ሲንከባለል መጥቶ ዛሬ ደረሰ።
ዛሬ ደርሷል። እንደገና በትዳር ውስጥ የሚከሰቱ ችግሮችን ስናነሳም ይሄ ዒናድ ብለን ያልነው ይሄ መጎደኛነት፣ ዒናድ ምንድን ነው? ባል ሚስቱን፣ ሚስት ባሏን ትቃረናለች። ሐቅን ተመርኩዞ ወይም ተመርኩዛ ሳይሆን ዒናድን በድርቅነት ويصر على موقفه بشكل متصلب፣ ድርቅ ብሎ አቋሙ ላይ ወይም አቋሟ ላይ ግትር የሚሉበት አይነት አቋም። በቃ ትዳር መሸናነፍ ይፈልጋል። ሐቂቃ ስንናገር እንደ ባለ ትዳር ስንኖር እኔ ያልኩት ብቻ መሆን አለበት ካለ ወይም ካለች ያ ቤት ይፈርሳል። ትዳር በባህሪው መሸናነፍ ይፈልጋል። ምን ማለት ነው? መሸናነፍ ይፈልጋል ማለት ያው ባለፉት ፕሮግራሞች እንዳነሳ ነው ነፃ ውይይት፣ መቻቻል ይፈልጋል። ስለዚህ ስህተት እኔ ጋር ከሆነ እውነት ነው ተሳስቻለሁ ብሎ መቀበል፣ ይሄ ነው መሸነፍ እያለ ያለ ነው። እና ጥፋተኛ ሆኜ አልቀበልም ብል ወይም ሚስት ብትል ይሄ ዒናድ ይባላል በሸሪዓው። አሁን ካለንበት ዘመን ጋር ተያይዞ በተለይ አሁን እንዲህ ቢሮ ሰራተኞች ጋር ስትሄድ ሁለቱም ቢሮ ሰርተው ይመጣሉ። ኑሯቸውን ለማሸነፍ ሁለቱም ወጪ የሚያወጡበት፣ አብረው የሚያወጡበት፣ ነጋዴውን ማህበረሰብ ጋር አብረው ሱቅ ውለው መጥተው ስታይ እና ነገሮችን በምን አቅጣጫ ነው ማየት ያለባቸው ሲባል አሁንም የምናሰምርበት በኢስላም እይታ ነው ነገሮች መታየት ያለባቸው።
ባለም ሚስትም ማለት ነው።
በኢስላም ያለው አቋም ምዕራፍ 4 ቁጥር 34 ላይ አርሪጃሉ ቀዋሙነ ዐለ ኒሳ፣ ቤተሰብ አስተዳደር ውስጥ ወንድ የበላይ ሆኖ ቤቱን ያስተዳድራል። ይሄ ማለት ግን ትዕቢተኛ ይሆናል፣ ሞገደኛ ይሆናል፣ አምባገነን ይሆናል ማለት አይደለም።
አይደለም። ይሄ ከአውድ ውጭ ስንተረጉመው የምናመጣው ትርጉም ነው።
አሁን በኢስላም ወንዱ ዝም ብሎ በሁሉ ነገር ይበልጣል ተብሎ ይታሰባል። ቀዋሙን የሚለውን የበላይ ናቸው ብሎ አንዳንዶች ሲተረጉሙት ስለሚሰማ እንደዚህ አይነት ትርጉም አይደለም ያለው። ቢማ ፈደለ አላሁ ባዕደሁም ዐላ ባዕድ ነው የሚለው።
ላባ
ከፊሉን ከከፊሉ አላህ ስላበለጠ ሴቷ ወንዱን የምትበልጥበት
ቦታ ይኖራል።
ጉዳዮች አሉ፣ ወንዱ ሴቷን የሚበልጥበት ጉዳዮች አሉ። ስለዚህም ወለይሰ ዘከሩ ከልኡንሳ ይላል ቁርአን። ወንድ እንደ ሴት አይደለም። ምን ማለት ነው? They are not similar፣ ተመሳሳይ አይደሉም ነው ቁርአን እሳቤ። ስለዚህ በራሱ ብቻውን ቢኖር ህይወት የተሟላች ስላልሆነ የትዳር አጋር አስፈልገው። ብቻዋን ብትኖር ህይወት የተሟላች ትርጉም የሌላት ስለሆነች የትዳር አጋር አዎ።
አስፈላጊ።
ስለዚህ ጉድለቱን በሷ ይሞላል፣ ጉድለቷን በሱ ትሞላለች
ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን።
ሆነ። ስለዚህ አብረው ሲኖሩ መሪ አለ፣ ረኢስ አለ። የቤቱ ረኢስ ነው መሪ ነው ሲባል አምባገነን ይሆናል አይደለም፣ ይሰመርበት።
በጣም ትክክል።
ቁርአኑ አሁንም ምዕራፍ 4 ሱረቱ ኒሳ ቁጥር 34 ወቢማ አንፈቁ ሚን አምዋሊሂም፣ ወጪ ማውጣት ኃላፊነት እነሱን እንደሚመለከት አላህ አስቀምጦታል። እንደገና ሱረቱል በቀራ ቁጥር 237ንም ሄደን ስንመለከት ወዐለል መውሉድ ለሁ ሪዝቁሁነ ወኪስወቱሁነ ቢልማዕሩፍ፣ የተወለደለት አባት የወለደችለትን የሚስቱንና የልጆቹን ቀለብ የልብሳቸውን ወጪ የመኖሪያ ወጪ እሱ ያወጣል ተብሏል።
ከበር የማድረግ መብት ግዴታ አለበት።
አሁን ስለዚህ አሁን ይሄን ከማድረጉ አኳያ ቤቱን በመገንባት ሂደትም የማን ሚና ከፍ ይላል?
የአባት ሚና
የአባት ሚና፣ የባል ሚና ከፍ ይላል። ለዚህ ነው ሴቷ ልጅ በሸሪዓችን ከባል ፍላጎት ውጪ ፍች እፈልጋለሁ ስትል ከፍላ ትፈታ።
አይዋ
ምክንያቱም ማዘጋጃ ቤት ቤትህን ለማህበረሰብ አገልግሎት ቦታውን እፈልገዋለሁ ካለ ምን ይሰጥሃል? አዎ ግምት ሰጥቶ ያስነሳሃል።
compensation ወይም ግምት ሰጥቶ
ስለዚህ ባል ለፍቶ ያቋቋመውን ትዳር ሴቷ አልተደሰትኩም በትዳሩ ይፍረስ ስትል ቢያንስ በጥሎሽነት ወይም በመህርነት የሰጠሽን ነገር መልሽለትና ተፋቺ ትባላለች። የግንባታ ወጪ ታውጣ ነው እየተባለ ያለው። ከዚህ አኳያ ወንዱ ለቤቱ የሚያስፈልገውን ወጪ ስላወጣ ኃላፊ ይሆናል ቢባልም ትዕቢተኛ፣ አምባገነን፣ እኔ ብቻ ልሰማ ባይ ይሆናል ማለት አይደለም።
ልክ ነው። ሁሉም ሀሳብ የእሱ ብቻ ትክክል ነው ሊባል አይገባም።
አይገባም ነው። ይሄ ነገር በጣም ይሰመረበት። አሁን ዛሬ ላይ ፍርድ ቤት የሚመጡ ክርክሮችን እያቸው። ምን አይነት ባህሪ ያላቸው ንብረትን ታሳቢ ያደረጉ ክርክሮች ይመጣሉ። Normal አሁን ባለፉት ተከታታይ ጊዜያት ስናቀርባቸው የነበሩ የቤተሰባዊ ችግሮች መገለጫዎች አሉ።
አዎ
ያለመግባባት መንስኤዎች መገለጫ የሆኑ ችግሮች አሉ።
በትክክል በትክክል
የሚገርምህ አሁን ባለንበት ዘመን ደግሞ ንብረት ተኮር የሆነ ነገር ታያለህ።
ከቁሳዊ ነገር ጋር ትኩረት የሚያደርግ ማለት ነው።
አሁን ጋብቻ ውስጥ ይገባል ወር ወይም 2 ወር ከበዛ ዓመት ይቆይና ፍች ይፈጠራል። ስለዚህ ያፈራው ንብረት ተካፍሎ ይዛ ትሄዳለች።
ይበተናል።
አሁን እንደዚህ አይነት ነገር በኢስላም ጥንቃቄ ይፈልጋል። ይሄ ነገር ሲጀመር ያንቺ ያልሆነን ሐቅ ብትወስጂ በረካ አይሆንልሽም።
በጣም አጂብ
በግልባጩም ነው። አረብ ሀገር ወይም ውጭ ሀገር ለፍታ ያመጣችው ንብረት ላይ ወንዱ ተቀላጥፎ ትዳር ብሎ ይገባል። በሸሪዓው ማስተዳደር ያለበት ማን ነው?
ወንድ ነው።
ወንድ ነው። ግን እሷ መውለድ ትፈልጋለች፣ የትዳር አጋር ትፈልግና በቃ አቅም ማለት ማስተዳደር አቅም የሌለው ግን ባህሪውን የወደደችለትን ሰው አዎ አዎ።
አዎ ሰው ልትፈልግ ትችላለህ። እኔ አስተዳድርሃለሁ ይባላል።
ስለዚህ ተጋብተው ይገቡ ሳይግባቡ ቢቀሩ ያ ሁሉ ለፍታበት ያመጣችውን ንብረት ተካፍሎ መሄድ ይፈልጋል።
ይሄ ዙልም ነው።
በጣም።
ስለዚህ ይህን ነገር በደንብ ይሰመርበት።
በጣም።
በዚህ ሂደት አሁን ቤቱ እሱ ስላስተዳደረ ወይም እሷ የገንዘብ ወጪዎችን እሷ ስላወጣች አንዱ ሌላው ላይ ሙዓኒድ ይሆን የሚሆንበት በቃ ይሄ
የጠላትነት ስሜት፣ የበላይነት የመሆን
ግትር ሆኖ ለትዳራቸው መስተካከል አስተዋጽኦ የሚያበረክቱ ሀሳቦችን ያለመቀበል፣ ተሸናፊ ላለመሆን የሚደረግ ጥረት አለ።
አይዋ።
ይህ ነገር መወገድ አለበት።
በጣም።
አንዳንዴ ይገርምሃል፣ ያው እኔ ከፌሚኒዝም ጋር ቅድም ካነሳው ጋር ተያይዞ በምዕራባዊ አመለካከት ሙስሊም ሴቶችን shape ለማድረግ፣ ቅርጽ ለማስያዝ፣ አቋም ለማስያዝ ሲሞከር ታያለህ።
እሺ።
ቤቱ በስምሽ ነው ይሏታል። አይደለም እቴ ምን እየሰራሽ ነው? ይበጠብጧትና ትተረማመሳለች።
በጣም።
በመደበኛው ፍርድ ቤት ሕግ ከሄድክ ከጋብቻቸው በኋላ የተመሰረተ ንብረት ሁሉ የጋራ ነው ተብሎ ነው የሚታሰበው። ሸሪዓ ፍርድ ቤት ጋር ስትመጣ ነገሮችን ጭቅጭቅ ከማስቀረት አኳያ አሁን ደቡብ ላይ ፎርም አለን እኛ፣
አዎ፣
የጋራ ንብረት፣ አብሮ ያፈሩት ንብረት።
ልክ ነው። ይመዘገባል።
አሁን ራሱ የነበረው ንብረት ራሷ የእሷ ንብረት ብለን እንለየዋለን።
አዎ፣
ይሄ ይሄ ያለኝ እንመዘግባለን። ምክንያቱም ሰው ቁሳዊ አመለካከቱ በተዘፈቀበት ሁኔታ
ማስገደድም አትችልም።
አትችልምና ግድኛ የሚጠበቅብን ምንድነው? ምዝገባውን እንመዘግባለን። ነገ ችግር ቢፈጠር መነሻ ይሆን ዘንድ ማለት ነው። ይሁንና ግን ምንድነው ሹፍ እዚህ ጋር አሁንም ሌላ ነገር ላንሳ። በኢስላም ሴት ልጅ ወጥታ መስራት ትከለከላለች የሚለውንም ነገር ላንሳ።
አጂብ። አዎ፣ እሱ ነገር ጥሩ ጥያቄ ነው። ብዙ ጊዜ አሁን ከነጻነት ከሚባለው ነገር ነጻነት ከመንፈግ ጋር ተያይዞ ከሚነሱ ጥያቄዎች አንዱ ይሄ ነው።
አሁን የሴት ልጅ ወጥታ መስራት በኢስላም እናትነቷን እንዳይጎዳ፣ ሚስትነቷን እንዳይጎዳ፣
እንደ ጉዳይ
ይኸውልህ ሴቶችን ሴቶች ያስተምሩ አይደል የሚባለው በኢስላም?
አዎ፣
ሴቶችን ሴቶች ያክሙ ነው አይደል የሚባለው?
በሚገባ
ለማከም ለማስተማር ምን መሆን አለባቸው?
መማርና
ለመማር ምን መሆን አለባቸው? መውጣት አለባቸው።
መውጣት አለባቸው በሚገባ።
አሁን ሱረቱ ተውባ ላይ ዘካ እንዲያወጡ ታዘዋል ሴቶቹ ራሳቸው ኢነል ሙሰዲቂነ ወልሙሰዲቃት ሰደቃ እንዲያወጡም ታዘዋል።
አዎ፣ አዎ። ወልሙሰድቃት አዎ፣
ስለዚህ አሁን ሰደቃ የምታወጣው ባለ ሀብቱ ሲኖራት ነው። ሀብቱ የሚኖራት ወይ ስትወርስ ነው፣ ወይ ስጦታ ስታገኝ ነው፣ ወይ ሰርታ።
ስታመጣው ነው።
አዎ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ለጂሃድ ሁሉ ሲንቀሳቀሱ እናያቸዋለን።
ሰለላሁ ዐለይሂ ወሰለም። አዎ፣
እርግጥ ነው ጂሃዱ ላይ የማከም፣ ምግብ የማብሰል፣ ቁስለኛ የማንሳት እነዚህ አይነት ስራዎችን ይሰሩ ነበር። አጠቃላይ ከቤት አይወጡም፣ ቤት ይዘጋጅባቸዋል የሚለው ባህል ከሆነ በስተቀር ባህል እንጂ ሃይማኖት አይደለም።
ዲን ሊሆን አይችልም።
አዎ ዲን አይደለም።
አዎ፣
ቁርአኑን ይየው፣ ሐዲሱን ይየው።
በጣም ትክክል።
ነቢዩ ዓለይሂ ሰላቱ ወሰላም በዘመቻዎቻቸው ሁሉ ከሚስቶቻቸው እጣ አውጥተው ለአንደኛዋ ሴት ምን ይደርሳት ነበር?
ሰለላሁ ዐለይሂ ወሰለም። አብረው ተጓዥ የሚሆኑ
ከነቢዩ ጋር አብራ ዘመቻ ይጓዙ ነበር። ስለዚህ ሴት ልጅ ከቤት አትወጣም የሚለው ባህል እንጂ ሃይማኖት አይደለም።
እሺ፣ በጣም
ይሄ ይሰመረበት። ሁለተኛ ሰርታ ካመጣች በኋላስ ለቤተሰቧ የማውጣት ግዴታ አለባት ሲባል ማውጣት ትችላለች፣ ግዴታ ግን የለባትም። የማውጣት ግዴታ የማን ነው? የወንዱ ነው የሚለው ነገር ይታሰብ። የሚገርምህ በኢስላም ወጥታ ስትሰራ እንዴት ልናስበው እንችላለን መሰለህ? ቢያንስ እንደው እሱ ከውጭ የማቅረብ ነበር ግዴታው፣ እሷስ የቤት ውስጥ ኃላፊነቱን የመሸፈን። ስለዚህ የእሷን ሚና አንድም ሰራተኛ ትቅጠር፣ ሁለትም ሰራተኛ ትቅጠር፣ ባል ከሚቀጥርላት ሰራተኛ በተጨማሪ full እንድታደርግ ይጠበቅባታል።
አዎ፣
ያን part ባል ከሚያደርገው ነገር አግዛ ቤቱ ጉድለት እንዳይኖረው ከማድረገው።
በሚገባ
ምክንያቱም ወጥታ መስራቷ ዛሬ ላይ የገንዘብ ጫናው እየፈጠረብን ያለ ነገር እኮ ነው። ሰው እንደዚህ እንዲያስብ የሚመከረው ምንድን ነው? እንደ ሚስት ባል ማጣት ያለበት ነገር እንዳይኖር፣ ማግኘት ያለበት ነገር እንዳይጎድል።
ሐቁን በተመለከተ ልትጠነቀቅ
አዎን የሚጎድል ከሆነ ቤቷ ይሻላታል። እንደ እናት ልጆቿ ማግኘት የሚገባቸው ነገር እንዳይጎድል፣ የሚጎድል ከሆነ ቤቷ ይሻላታል።
በጣም
ምክንያቱም በሸሪዓችን ምንጊዜም ሁለት ዋጅቦች ከመጡብን ከፍ ያለውን ዋጅብ ነው ቅድሚያ የምንሰጠው።
ልክ ነው። በፊቅህ እንትናችን መሰረት።
አዎ። ስለዚህ ነገሮችን ከዚህ አኳያ እና ምን ይፈጠራል መሰለህ፣ እኔም ሰርቼ ያመጣሁት ስለሆነ በሚል አንዳንድ ጊዜ መደማመጥ የሌለበት ቤት እንደ መንግስት ሰራተኛ የሚሰሩ ወይም እንደ ግል ስራ እንደዚህ አይነት ነገር ይከሰታል።
ልክ ነው። በጣም
ስለዚህ ኢስላማዊ አደቡን መጠበቁን ማስታወስ ፈልጌ ነው እዛ ቦታ ላይ።
በጣም ትክክል። ምናልባት የዚህ ከገንዘብ ጋር ከኢኮኖሚ ጋር ምናምን ተያይዞ አንዳንድ ጊዜ በመልካሙ የፍቅር ዘመን በአንዳንድ የህይወት የመጀመሪያው ሰሞን ላይ ብዙም ስሜት ላይኖር ይችላል። በተለይ ደግሞ ሶስተኛው ግን ካልገባ ህይወታችን ውስጥ እንደተባለው normal ኡ በቃ እኔም ያለኝን አውጥቼ እሷም ያላትን አውጥታ በጋራ አብረን እንኖራለን። የሆነ ወቅት ላይ ግን እነዚህ ነገሮች የሚቀየሩበት ነገሮች ይመጣሉ። መጀመሪያውኑ ለጋራ ቤት መገንባት ካልሆነ ወጪው የወጣው እንደ አደራ የተሰጠ ወይም እንደ ብድር ነው የሚመለከተው ማለት ነው። ስለዚህ አንድ ቀን እንደሚፋቱ እየጠበቁ በምንፋታበት ቀን እንዳለ አጋምሼ እወስዳለሁ ምናምን የሚል እንትን ከሆነ መጀመሪያ ቤቱ አሳሱ የተበላሸ ነበር ማለት ነው።
አሁን
ስለዚህ ኢኮኖሚን መሰረት ያደረገ መደላደል ውስጥ መግባት የለብን።
የለም።
ኮንትራት ይሆናል ያለበለዚያ የኮንትራት ስራ ነው የሚሆንብንና እሱንም ጭምር ለተመልካቾች በደንብ አጽንኦት ተሰጥቶ መታየት አለበት ማለት ነው።
አሁን ኢንሻአላህ።
በቀጣይነት ኡስታዝ እንግዲህ አሁን ሁሉም ባለመብት ነው። የራሱ የራሱ ደረጃው ይለያይ እንጂ መብት የሚባል ነገር አለው። ለምሳሌ የሴቶች እንደ ሐቅ ሐቅ አላቸው፣ ወንዶች እንደ ሐቅ ሐቅ አላቸው። ሁሉም የራሱን ሐቅ በሚገባው እስከ ጥግ ድረስ መቼም ባይሆንም ሁሉም ከአፍ እስከ ገደፍ መቼም ሐቆች ተሟልተው ይኖራሉ ተብሎ አይባልም። ታዲያ እንዴት ነው የሚደረገው? ወደኋላ መለስ ብሎ የሸሪዓውንም ለማን ምን አይነት መብት ተሰጥቷል የሚለውንም ወደኋላ ዞር ብሎ ማበጠር ያስፈልጋል። እንግዲህ የገንዘብ መብቱም ጭምር ማለት ነው አይደል? የገንዘቡ መብትም ጭምር አብሮ መታሰብ አለበት። ያ ባልሆነበት ተጨባጭ ግን አሁንም ለኹሱማ የተጋለጥን እንሆናለን። ይሄ ለንትርኩ፣ ለጭቅጭቁ፣ ያ ደግሞ አሁንም ከፍ እያለ እያለ ወደማያስፈልገው ደረጃ ይሄዳል ማለት ነው።
ለጭቅጭቅ
ስለዚህ እንደው የትም ይሄዱ መቼም ሸሪዓ ፍርድ ቤትም ዓለማዊ ፍርድ ቤት ምናምንም ይሄዱ መነሻው ከተበላሸ እኮ ሸሪዓ ፍርድ ቤትም ብትሄድ ከጭቅጭቅ ውጪ የተረፈ ነገር አይመጣም የትም ቢኬድ ማለት ነው። ስለዚህ እሱንም ጭምር መጤን እንዳለበት ትኩረት ሊሰጠው ይገባል ኢንሻአላህ። ለተመልካቾች ግን የአፍታ እረፍት መስጠት ይኖርብናል። እሱን ካደረግን በኋላ ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን እያነሳን የምንገኘው አሁንም የትዳር ህይወት ውስጥ በተለይ ደግሞ ከዚህ ከሁሉም የራሱን መብት በማወቅ ጉዳይ ላይ ትኩረት ሊሰጣቸው የሚገቡ ሀሳቦችን እያነሳን ነው የምንገኘው። ካፍታ እረፍት በኋላ ተመልሰን መጥተን ቀጣይ ሀሳቦችን እናሻግራለን። በያላችሁበት ጥሩ ጊዜ ይሆንላችሁ። ተመልሰን መጥተናል። የተወዳችሁ ተመልካቾቻችን ከአፍታ እረፍት በፊት እያነሳን የነበረው ሀሳብ ነበር። በተለይ የቤተሰብ ህይወት የተረጋጋ እንዲሆን የሁሉም በግራም በቀኝም ያሉ በሴትም በወንድ በኩል ያለው የኃላፊነት መወጣትን የጋራ ኃላፊነትን በጋራ መወጣትን እያነሳን ነበር። በተለይ የገንዘብ ጉዳይ ሲነሳ ኡስታዝ ብዙዎቻችንን ያው ትንሽ ያባንናልና እሱ በቀላሉ መቀረፍ የሚችል ነገር ነበር። በአስሉ መሰረቱ በቀላሉ መቀረፍ የሚችል ነበር። በተለይ በእስላማዊ መርህ ውስጥ ከተቀመጠ ማን ምን እንደሚገባው በግልጽ ስለተቀመጠ ማለት ነው። እንደ ዓለማዊው ህግ ንትርክ ውስጥ የሚያስገባ ቆጠራ ውስጥ calculation ውስጥ የሚያስገባ አይደለም። ለሁሉም መጀመሪያ ሐቅ ሐቁን ሰጥቶታል። ያንን ተከትሎ የሚሄድ ከሆነ ብዙ የሚያስቸግር ነገር አይደለም። ግልጽ ያለ ነገር ነው። በገንዘብ ጉዳይ ላይ ግን እዛ ነገር ውስጥ ገብቶ ውጤቱን እዛ ደረጃ ከማድረስ በፊት ግን ሁሉም የየራሱን ሐቅ እንዲወጣና አንደኛ ማድረግ ያለበትን፣ ሁለተኛ መጠበቅ ያለበትን እንዲወጣ እርስ በርስ እንዲወጣጡ ማድረግ ትልቅ ቦታ የሚሰጠው እንደሆነ ይሰማል። ለምሳሌ ባል ምን ኃላፊነት አለበት? ገንዘብንና መሰል ተሰሩፋት በተመለከተ ምን ኃላፊነት አለበት? ይህንን በአግባቡ እየተወጣ ነው ወይ? የመጀመሪያው ጥያቄ እሱ ነው። ሁለተኛ ሚስት ይህንን ባል እነዚህን ተሰሩፋት በሰጣት ጊዜ ልትጠነቀቃቸው የሚገቡ ነገሮች አሉ አይደለ? እነዚህን ባደረገች መጠን ነው አይደል treatment ኡም በዛ መልኩ እኩል የሚሆነው አስተዋጽኦ አበረከተች ተብሎ ይባላል ለጋራ እድገታቸው ለጋራ ለውጣቸው ማለት ነው። ስለዚህ የእያንዳንዱ ግለሰብ proper ሀቅን ጠብቆ መሄድ ለችግሩ ምንም ነገር አይከሰትም ማለት አይቻልም በመሰረቱ አይደለ? ግን ለችግሩ ሁነኛ መፍትሄ ሆኖ መቀመጥ የሚችል እንደሆነ ይሰማል አይደል ኡስታዝ? እስኪ እዚህ ላይ ሀሳብ እናስቀምጥበት።
ይኸውልህ የሚገርምህ ሴቷ ልክ አሁን አስሉ ይባላል አንድ በሸሪዓው መሰረቱ ወንድ ከውጭ ያቅርብ፣ ሴት የቤት ኃላፊነቷን ትወጣ። አስሉ ይሄ መሰረታዊው መርህ በእስላም።
ልክ ነው፣
ነገር ግን እንድትወጣ የሚያደርጓት ነገሮች ቢኖሩና ብትወጣ አልተከለከለችም፣ ይሰመርበት።
ልክ ነው። ካፍታ እረፍት በፊት ቅድምም አንስተነው
አዎ የሚገርምህ አሁን ባለው ማህበረሰብ ሴቷ ወጥታ ስትሰራ ጉዳቷ እኮ ከፍ ይላል። የሚገርምህ አብረው ቢሮ ቆይተው ሲመጡ እሱ ለማረፍ ወደ መኝታው ሲሄድ ቢያንስ ሰራተኛዋን የሰራችውን ምግብ ቀምሶ የማየት ምናምን ስራ አብዛኛው በተለምዶ የማን ነው?
የመንጎዳጎዱ ጉዳይ ሴቶች ነው።
ስለዚህ ጫና ተፈጠረባት እኮ።
አሁንም ተጽዕኖ እነሱ ላይ ነው።
አዎ ምንድን ነው ሐቅ አይጥፋ፣ ሐቅ እንዳይጠፋ ይሄው ነው ያለው። ወደዚህ ጉዳይ ደግሞ ከመጣችሁ ሴቷ ወጥታ የምትሰራበት ሁኔታ ከተገባ ደግሞ ሴቷ ወጥታ ከመስራቷ ጋር የሚፈጠር
ክፍተት አለ።
አዎ ያ ክፍተት ከኢስላም ፍንገጣ እንዳይፈጥር።
ነው
Okay ብዙ ወንዶች ለጋብቻ ምን አይነት ሰው ይመርጣሉ መሰለ? Why ለምን እንዴት የምትለውን ሴት ሳይሆን ሰጥ ለጥ ብላ የምትገዛለትን ሴት ይፈልጋል። ይሄ ደግሞ በአንድ ወይም በሌላ መንገድ የራሱ ነገር አለው።
በጣም በጣም
አሁን ስራ ላይ ሆነው ራሳቸውን ለማስተዳደር አቅም ያላቸው ሴቶች ግን ትዳር ያላገኙ ሴቶች ታያለህ። ለምን ስትል ራሷን ከቻለች የኢኮኖሚ የበላይነቱ እኔ ጋር ኖሮ ቤቴን እንደፈለግኩ ለማስተዳደር ምቹ አትሆንም ብሎ ያስባል።
ልክ ነው።
ይሄ ማለት ከትዳር ያርቃቸዋል።
ና
ስለዚህ አሁን ይሄንን ማህበራዊ ችግር ለመቅረፍ እንዴት ነው ማሰብ ያለብን? ወንዱም ሴቱም አመለካከታቸው እስላማዊ መሆን አለበት። እስላማዊ አመለካከት ምንድን ነው ሲባል ወንዱ የማስተዳደር ሚና አለው። ስለዚህ እሷ ኑሮውን ከማገዝ አኳያ ባል ሟች ነው፣ ነገ ቢሞት እና እሷ ለልጆቿ ብትቀር እንኳ አሁንም ጠባቂ እንዳትሆን ራሷን ከማስቻል አኳያ መስራቷ ጥሩ ሆነ።
ልክ ነው። በጣም
ነገር ግን በዚያ ሂደት መጎዳት የለበትም። አንድ የምንከላከለው ነገር ነው። ሁለት ባል እንደ ኃላፊ ቤቱን በማስተዳደር ሂደት ተባባሪ ሚናዋን ማጣትም የለባትም።
በጣም ትክክል፣ በጣም ትክክል።
አገኘኸኝ ማለት የፈለኩት።
አዎ
ስለዚህ በሁለቱም ጽንፍ ውስጥ ሳንገባ ስላስተዳደርኩ ባል ምን ጊዜም ቢናገር no መባል አለበት፣ ትክክል አይደለም መባል አለበትም ሳይባል ባልም ገንዘቡን ስላወጣሁ አምባገነን መሆን አለብኝ። ይሄ በመካከል የሆነው ወሰጥ የሆነውን አካል እንድናራምድ ስለፈለኩ ነው።
በመካከለኛ መንገድ አዎ ትልቅ ሀሳብ ነው በጣም እንጂ።
ማህበራዊ ችግር ነው by the way።
አሁን እንደውም እኮ አንዳንድ አስተሳሰቦች ትንሽ መታረም ያለባቸው ጉዳዮችም ስላሉ እሱን ላንሳለሁ ኡስታዝ። ጥያቄም አዘል ነው አስተያየቱ ማለት ነው። ለምሳሌ አንዳንድ ዲሲፕሊኖች አሉ፣ አንዳንድ ተግባራት አሉ ሴቶች እንጂ ማከናወን የሌለባቸው። መሰለን የአንዳንድ እቃዎች መግዛት ሲያስፈልግ ሴቶችን የኹስ ብኒሳ ማለት ነው፣ ሴቶችን ብቻ የሚመለከት ነገሮች በሚኖሩበት ጊዜ ይህን ነገር ማን ነው የሚሸጠው? የሚሸጠው እቃ ሴቶችን ነው የሚመለከተው።
ጥሩ።
የሴቶች የመገልገያ እቃ ሊሆን ይችላል፣ አልባሳት ሊሆን ይችላል። ይህንን ነገር የሚያደርገው ማን ነው? ወንዱ ነው ይህንን ነገር የሚሸጠው ብለን እናስባለን። ብትን ጨርቅ አይደለም መቼም አንዳንድ ጊዜ ተሰፍተው ተሰርተው በተለያዩ እንትኖች በዚህ ዘመናችን የምንመለከታቸው ነገሮች አሉ አይደል? እነዚህ ነገሮች በደንብ አጣርተው ተጠንቅቀው ማድረግ የሚችሉ ሴቶቹ ናቸው። ሴቶቹ ናቸው። የመዋቢያ እቃት ሊሆኑ ይችላሉ፣ የንጽህና መጠበቂያዎች ሊሆኑ ይችላሉ፣ መጋጌጫ ነገሮች ሊሆኑ ይችላሉ። እነዚህን ነገሮች ለሴቶች የሚደረጉ ነገሮች ስለሆኑ ሴቶቹ ራሳቸው ናቸው ይሄን ነገር መሸጥ የሚኖርባቸው አሁን ባለው እንትን ማለት ነው፣ ባህሪውንም ስለሚያውቁት ማለት ነው። ስለዚህ ሴቶቹ ወጥተው ይሸጣሉ ማለት ነው በሌላ አነጋገር አይደለ? ስለዚህ compromise ባልተደረገ ቅድም አንተ ባስቀመጥከው ወይም እስላም ባስቀመጠው ሸርጥ መሰረት እነዚህ ሰዎች ወጥተው ይህንን አካል serve ማድረግ አለባቸው። ያ ብቻ አይደለም። አንዳንድ ጉዳዮች በተለይ አሁን ሕክምና ላይ ስንመለከት ሴቶች በሴቶች ቢታከሙ የተመረጠ ነው የሚሆነው አይደለም። ስለዚህ የሕክምና አገልግሎት ለመስጠት መውጣታቸው አይቀርም ሴቶች አይደል? ከእንትናቸው ይወጣሉ፣ ከቤታቸው መውጣታቸው አይቀርም። አሁንም ግን ምንድነው ገደቡ? ምንድነው መሰረቱ? የእስልምናን ህግጋት ያልጣሰ መሆኑ ላይ መተኮር አለበት።
ይሰመርበት። አሁን
ግን እንደውም አንዳንድ አስገዳጅ ነገሮች ሁሉ አሉም ጭምር እያልኩ ነው ኡስታዝ፣ ምናልባት ተሳስቼም ከሆነ እንድታረም ነው። አስገዳጅ ነገሮችም አሉ። በቃ ሴቶች የግድ መውጣት ያለባቸው ነገሮች ይኖራሉ። ለምሳሌ የሴቶችን የውስጥ ልብስ ወንድ መሸጥ አለበት ወይ ሴት ልጅ መሸጥ አለባት? እንደዚህ አይነት ጥያቄዎች ሲነሱ ሴቶችን ነው እና እነሱ ራሳቸው የሴቶችን ጉዳይ ራሳቸው handle እንዲያደርጉት በእነሱ treat ቢደረግ ይሻላል የሚል አተያይ ሁሉ ይስተዋላል በአሁን ጊዜ ማለት ነው።
ይሄ በጥቅሉ እኮ በሴት አሁን ባለው ማህበረሰብ ትዳሩን ማለት ምንድነው እሱ ችግር ቢገጥመው ወይም በሱ እሱ የሚያቀርበው ብቻ የቤቶቻቸውን ኑሮ ለማሸነፍ በቂ ሳይሆን ቀርቶ ቢወጣም አስገዳጅ ምክንያት ነው፣ ወጣች።
በጣም ትክክል።
Okay፣
ያ እንኳን ሳይከሰት ማለት ነው።
አሁን አንተ በጣም ጣልቃ ገብተሃልና ከወጣች እና ሰርቶ ባመጣችው ነገር ቤቱን የማስተዳደር ግዴታ አለባት ወይ?
Detail
የለባትም። እንዴ ሰርተሻል ለምንድን ነው የማታወጪው ብሎ ወንዱ መጨቃጨቅ የለበትም።
የለበትም፣ አይችልም።
አሁን ሴቷ ደግሞ እኔም አምጥቻለሁና የባል ሀሳብ ምንጊዜም ትክክል አይደለም የሚል አቋም ሊኖርም አይገባም።
ልክ ነው። ስለዚህ ጉልበቱን ባወጣው ገንዘብ መጠን መለካት የለበትም ሰው ማለት ነው።
Yes፣
የሐሳብ ልዕልና ነው እንጂ መታየት ያለበት የገንዘብና የጉልበት ልዕልና አይደለም።
ጥሩ ሀሳብ ከሷ ከመጣ እሱ ቤቱን እያስተዳደረ ቢሆንም ከሷ ከመጣ ሊቀበል ይገባል። ዒናድ ወይም ድርቅና መኖር የለበትም። ጥሩ ሀሳብ ከሱ ከመጣ ልንቀባበል ይገባል። ይሄ ኢስላማዊ አመለካከት ነው ብለን እንትን እንበለው።
በጣም ትክክል፣ በጣም ትክክል።
እኔ እያስፈራኝ ያለው ነገር ምን መሰለህ? ብዙ እህቶች ጋር መኪና ውስጥም ስትጓዝ በቢሮም ስትገናኝ ትጫወታለህ። ሳያገቡ ሲቆዩ ታያቸዋለህ። Why ስትል ወንዱ ጋር ይሄ አመለካከት እንዳለ ታውቃለህ። የሚገርምህ ወንዱ ጋር academically ከሱ ዝቅ ያለችዋን፣ በገንዘብ ዝቅ የብዙሃኑ ወንድ ፍላጎት ይሄ ወዴት ያመራል ብለህ ስታስብ እህቶቻችን ወልደው መሳም የሚችሉበትን ጊዜ አበላሽባቸው።
በጣም ትክክል፣
So አለመማሬ ይሻላል ብለው ሁሉ በሂደት የሚፈጥርብን መጥፎ ነገር ሊኖር ይችላልና ይሄን አስታርቀን የመጓዝ ነገር ወላጆችም ይህን ነገር እንዲያስቡት።
በጣም ትክክል።
ጥሩ እስላማዊ አስተዳደግ ያደገች ልጅ እኮ ምን academically ጥሩ አቅም ቢኖራት፣ ምን financially ከገንዘብ አኳያ ጥሩ አቅም ቢኖራት፣ እስላማዊ ቤተሰብ የመምራት ጥሩ እስላማዊ አደብን አድጋ እዛ ካደገች ይሄ ምዕራባዊ አመለካከት እኛ ላይ የሚፈጥረው አይኖርም።
ጫና
ስለዚህ ችግሩ አለ። ያን ችግር እንዴት እንፍታው? አሁንም ወደ ኢስላም በመመለስ እዚህ ርዕስ ላይ በተለይ አኺረት ዘመን ላይ በጣም ይሰራበታል። ልብ ብለህ ከሆነ ደጃልን የሚከተሉት 70,000 አይሁዶችና በርከት ያሉ ሴቶች የሚል ሐዲስ አለ። ዛሬ ሐረከት ተሕሪር አልመርአ ወይም ሴቶችን ነፃ ማውጣት የሚባለው ነገር እርግጥ ነው ማህበረሰቡ ሴቶች ይበደላሉ። ግን ነገሮች ጥግ አልፎ አንዳንዴ ሴቶችን ከእስላም ነው ነፃ ማውጣት የተፈለገው ብለህ እስክታስብ ሁሉ የሚታሰብበት ሁኔታ አለና እስላም ከዘመኑ ጋር የሚሄድ ሃይማኖት ነው። አሁን ይሄዳል፣ ወደፊት ካለውም ትውልድ ጋር ይሄዳል።
ይሄዳል
ነገር ግን ሰዎች ጋር አፈጻጸም ችግር አለ።
አለ።
ያ አፈጻጸም ችግር ዲኑን እንድንጠላ ሊያደርገን አይገባም። በተመሳሳይ ሰዓት ደግሞ የምዕራቡ አመለካከት ሴቶቻችን ላይ በፈጠረው ጥያቄ ሴቶች የሚያነሷቸው ጥያቄዎች የተማሩ ሴቶች ራሳቸውን የቻሉ ሴቶችን ማግባት ልክ ፈተና ውስጥ እንደ መግባት የሚያስቡ ወንዶች አሉና እነዚህን ነገሮች ወደ ኢስላም ተመልሰን እንቅረፋቸው። ማህበራዊ ችግር ላይ እየተነጋገርን ስለሆነ ይሄ ነገር ላይ ይሰመርልኝ ኢንሻአላህ ተዓላ።
በጣም ትክክል፣ በጣም ትክክል። እንግዲህ በማስተማሩ ለምሳሌ የልጅ ይኖረኛል። ልጅ እኔ ስራ ውዬ ነው የምገባው። ልጄ ቤት ውስጥ ይውላልና ልጄ ነገ ተምሮ አገሩን እንዲያገለግል ያለበትን ማህበረሰብ እንዲያገለግል ህብረተሰቡን እንዲያገለግል እፈልጋለሁ። ግን እኔ ስራ ውዬ ነው የምገባው። ትምህርት ቤት ከ3 ዓመት ምናምን በኋላ ከ4 ዓመት በኋላ ነው ትምህርት ቤት የሚገባው። በዛ መካከል ያለውን ህይወቱን የምታርምለት የምታርቅለት እናት ነች። ስለዚህ እናት ላይ invest ካልተደረገ፣ ካልተለፋ፣ እንድትማር፣ እንድታውቅ፣ እንድታነብ፣ የተለያዩ የሳይኮሎጂ ጉዳዮችን በደንብ እንድታጤን ካልተደረገ የልጆቻችን እድገትም የተገታ ይሆናል አይደል?
እውነት ነው።
ስለዚህ ለሴቶቹ ብቻም ሳይሆን ለልጆቻችንም ለሚቀጥሉ ለምንሳሳላቸው ልጆችም ስንል እዚህ ቦታ ላይ የኛ አስተዋጽኦ የጠነከረ መሆን መቻል አለበት ማለት ነው።
አለበት። የሚገርምህ አሁን full timer ሆና እኮ ቢሮ ስትሰራ ልጅህ ማግኘት ያለበትን ነገር አያገኝም።
አያገኙም።
ለሰራተኛ ሰጥቶ ነው የሚኬደው። ሰራተኞች ደግሞ በአብዛኛው እንደሚታወቀው እንዳያስቸግራቸው ያስተኙታል። አልተኛ ካለ የእንቅልፍ ክኒን በጥብጠው የሚሰጡ ሰራተኞች እንዳሉ ይታወቃል።
አዑዙ ቢላህ።
ይታወቃል በደንብ የሚገርምህ ነገር። ስለዚህ የምትወደው ልጇ እንደዚያ የሚደረግበት መሆኑን ብታውቅ እግሯን አታወጣም። ባልም እንደዚህ አይነት ጥቃት በሚስቱ መውጣት እንደዚህ አይነት ጥቃት ልጁ ላይ እንደሚፈጸም ካወቀ እንትን in the long run ማለት በረጅም ርቀት እንትን አለው በቃ አዎ፣ አሁን ዛሬ ላይ ያለውን ራሳቸውን የቻሉ እህቶች የማግባት አግብቶ የመገኘት ratio ወደ ባሰ ሁኔታ ይወስደዋል።
ንቅንቅ Consequence አለው።
ስለዚህ ለዚህ ችግር ኢስላማዊ መፍትሄ ይፈልጋል። አሁን ሙሉ በሙሉ Islamic የሆነ state ውስጥ ብትሆን ቢያንስ ግማሽ ቀን ሰርተው ትላለህ። እናትነታቸውን ብሎም ሚስትነታቸውን ባልጎዳ የስራ መስክ እንደ ማህበረሰብ ሴቶችን ማገልገል በሚችሉበት መልኩ እንዲሰማሩ ታደርጋለህ። ደሞዛቸውንም ስራቸውን የሚመጥን ነገር አድርገህ ታስተካክለዋለህ። ይህ ባልሆነበትና ልክ እንደ ኢትዮጵያ አይነት ማህበረሰብ ውስጥ ስንኖር ሁለት ወደህ አትሆንም፣ አንዱን ነው የምትመርጠው። በማንኛውም ግን cost ስትሄድ ሴት ልጅ ደርሳ አግብታ ወልዳ ስማ ማየት ትፈልጋለች። ስለዚህ ያን ፍላጎቷን ያን ህልሟን የሚያጨናግፍ ነገር ውስጥ እንዳትገባ እንደ ወላጅ እንደ መምህር አቅጣጫዎች ማስቀመጥ መቻል እንዳለብን ነው የሚሰማኝና።
መልካም። እሺ ኡስታዝ፣ እንግዲህ ሌላኛውና ወሳኙ ጥያቄ ብዬ የማስበው ትዳር ጣፍጦ እንዲቀጥል ይፈለጋል። እንግዲህ የሁሉንም መብት ተከብሮ እያለ መብት ማክበር፣ ግዴታ መወጣት ምናምን የምንላቸው ነገሮች የህግ ጉዳዮች ናቸው። የማህበራዊ መስተጋብር ጋር ቀጥተኛ ግንኙነት የላቸውም። ቀጥተኛ ግንኙነታቸው ከህግ ጋር ነው ያለው። ማህበራዊ መስተጋብር ጋር ግን የሚቆራኘው ነገር ማጣፈጥ፣ ደስ እንዲልህ እየናፈቅከው ቤትህ ናፍቆህ ከቤትህ መውጣት እንደው እያስጠላህ የምትውልበት አይነት environment እንዲፈጠር ምን አይነት ቴክኒኮችን መጠቀም አለብን የሚለውንም ሀሳብ በዛው ብናነሳው መልካም ይመስለኛል።
እንትን ነው የሚገርምህ፣ ቤትህ ውስጥ የሰላም ድባብ መኖር አለበት። የሚገርምህ ከስራ ወጥተህ ወደ ቤትህ እንድትሮጥ ትሆን ዘንድ ቤትህ ምን መሆን አለበት? ሰላም፣ የሰላም ድባብ መኖር አለበት። ኡፍ አሁን በቃ ልሄድለት ነው ወደዚያ ቤት የምትለው ቤት መሆን የለበትም። የሰላም ድባብ ያለበት ቤት ትዳርን ጣፋጭ ያደርገዋል። ይሄ በጣም መሰረታዊ መርህ ነው። ሌላው ይህን ሰላም ድባብ ለመፍጠር በአንጻሩ ደግሞ ጭቅጭቅን ለማስቀረት እስካሁን በተደጋጋሚ ስናየው የነበረ ነገር ይሄ እርስ በርስ መፈታተሽ፣ ምን ችግሮች አሉብኝ፣ የውይይት መድረክ መለመድ መቻል አለበት። ምን ችግሮች አለብኝ ሁለቱም ብለው ያንን መፍታት መቻል፣ እኔ አመለካከት ውስጥ፣ እኔ አነጋገር ውስጥ፣ እኔ ተግባር ውስጥ፣ እኔ የማሳየው እንቅስቃሴ ውስጥ የማይወደው ምንድን ነው? እሱም እሷን ቢጠይቁ ቢያጤኑ። ይሄ በጣም የሚገርምህ ነገር ማንም አስወገዱ ማለት ቅሬታን ታጠፋለህ፣ ፍራቻን ታስወግዳለህ። በቅንነት ወደ መግባባትና ችግሮቻቸውን ዘወትር ያለ ማቋረጥ መፍታት ሁኔታ ውስጥ እንዲገቡ ያደርጋቸዋል። የውይይት ልምዱ ካለ።
በጣም ትክክል።
ሌላው ክፍተት አለመፍጠር፣ ከቸልተኝነት ከስንፍና ጋር ተያይዞ ትዳርህን ሊጎዳ የሚችል ነገር ባለፈው አንድ ፕሮግራም ሳነሳ ሰው የላከላትን message ባለማጥፋቷ ቤት ረብሽ ተፈጠረ ብያለሁ።
በዛ የተነሳ
ትዳራቸውን ሊረብሽ ምንም አይነት ቀዳዳ አለመክፈት፣ ዘወትር ንቁ ሆኖ መገኘት ሌላው ነገር ነው። ሌላው ትዳር እዝነት ይፈልጋል። ቁርአን ምዕራፍ 31 ቁጥር 21 ወጀዐልና በይነኩም መወደተን ወረሕማ ነው የሚለው። በባልና ሚስት መካከል አላህ ፍቅርንና እዝነትን አደረግን ነው ያለው። ስለዚህ በትዳር ውስጥ ትዳራችን በእዝነት የታጀበ ከመሆኑ አኳያ ሚስትህን ትወዳታለህ ብቻ ሳይሆን ታዝንላታለህ። ስለዚህ የሚያሳዝናት ንግግር፣ የሚያሳዝናት ተግባር ካንተ መመንጨት የለበትም። እሷም ካንተ ጋር ይሄ መሰረታዊ ነገሮች ፍቅርና እዝነት መኖሩን ዘወትር ማረጋገጥ መቻል አለብን። ሌላው ትዳርን ጣፋጭ ከሚያደርጉ ነገሮች መደማመጥ በጣም ወሳኝ ነገር። አላህ አንድ ምላስ ሁለት ጆሮ የሰጠን ብዙ እንድናደምጥና ጥቂት እንድንናገር ነው። ስለዚህ የሚስትህን ችግር ልታደምጣት ይገባል። የባልሽን ችግር ልታደምጪው ይገባል። ሌላው ይሄ ቤት ውስጥ በጋራ መስራት፣ ነቢዩ ዓለይሂ ሰላቱ ወሰላም ከሚስቶቻቸው ጋር በጋራ ይሰሩ ነበር። የሚገርም ሚስትህን እንዲህ አሁን kitchen ውስጥ ስትሰራ ብታግዛት ወይም እሷ እዚህ ጋር ተጠምዳ ከሆነ አንተ ከዚህ በኋላ ልትሰራ የምትችለውን ስራ ሄደህ ብታግዛት የሚገርም ፍቅር ነው ውስጧ የምትፈጥረው። ሌላው ደግሞ አብሮ መጫወት ከነብዩ ህይወት አይተናል። ይሄ ፍቅር ይጨምራል፣ የትዳር ህይወትን ጣፋጭ ያደርገዋል። ከእናታችን አይሻ ጋር ረዲየላሁ አንሃ ሩጫ አብረው ሮጠዋል፣ የፍቅር ታሪክ ይነግሯቸው ነበር ብለናል። በዘመቻ ወቅት እጣ አውጥተው እጣ የደረሳትን ሴት ይሄዱ ነበር። ይሄ ምንድን ነው? አብሮ መውጫት፣ አብሮ መውጣት፣ አብሮ መጫወት የሚኖረውን ስነልቦናዊ ፋይዳ እንመለከትበታለን። ስለዚህ አብሮ መጫወት፣ ሌላው በፍቅር መተያየት፣ በፍቅር መተያየት፣ በፍቅር መነካከት፣ እነዚህ ሁሉ ፋይዳ አላቸው። እናታችን አይሻ ረዲየላሁ አንሃ ነቢዩ ዓለይሂ ሰላቱ ወሰላም የጠጡበትን ብርጭቆ ከንፈራቸው ያለፈበትን ፈልጋ እሷም ከንፈሯ ላይ ታሳርፈው ነበር። Okay፣ በጣም በጣም ትርጉም አለው።
ትልቅ ትርጉም አለው እኮ።
ሌላው ይሄ ቅድመ ወሲብ ቀስቃሽ ድርጊቶችን መፈጸም ባልና ሚስት መሀል እንደ ከብት አትገናኟቸው ተብለዋል ባለፈው ስናነሳ። ስለዚህ ይሄ ቅድመ ወሲብ ቀስቃሽ ድርጊቶችን መፈጸም፣ ይሄ መሳሳሙ፣ መተሻሸት ጀምሮ በወሲብ መፈጸም መቻል። ሌላው ከእነዚህ ሁሉ አሁን እየዘረዘርናቸው ነገሮች የትዳር የልብ ትርታ ናቸው። የልብ ትርታ ከሌለ
ደም ተቋረጠ ማለት ነው፣ ህይወትም አይቀጥልም፣ ትዳርም አይቀጥልም ማለት ነው። እስኪ የአፍታ እረፍት ለተመልካቾቻችን እንስጥና ኡስታዝ እነዚህ ነገሮች ላይ ተጨማሪ ሀሳቦችን ኢንሻአላህ እናንሸራሸራለን። ክቡራትና ክቡራን ተመልካቾቻችን ሴቶቻችን የተሰኘው ፕሮግራማችን እየተከታተላችሁ ነው። እስኪ የአፍታ እረፍት እንውሰድና የትዳር ማጣፈጫ ቅመሞችን አሁንም ሀሳብ እንለዋወጥባቸዋለን። በያላችሁበት ጥሩ ጊዜ ይሁንላችሁ።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ ውድ የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን።
ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ሴቶቻችን የተሰኘው ፕሮግራማችንን ነው። ከአፍታ እረፍት በፊት አንስተነው የነበረው የትዳሮቻችንን የምናጣፍጥ የፍቅር ጊዜያችንን በደንብ የምናጣፍጥበትን ሀሳብ እየተለዋወጥን ነው። ኡስታዝ፣ የትዳር ማጣፈጫ ቅመሞች እንደዚሁ ዝም ብለን ስናነሳ ብዙ ጊዜ እንደ ነሙዘጅ የሚታየው ጊዜ አለ፣ እንደ ተምሳሌትነት የሚታየው ጊዜ አለ። ይሄ የጫጉላ ጊዜ ነው። የጫጉላ ጊዜ ላይ በጣም ወርቃማው የፍቅር ዘመን የሚባለው ነው አይደለ? ከዛ በኋላ አዎ፣ በመጀመሪያ ጊዜ ብዙም በትዳር አጋሮች መካከል ትውውቅ ስለማይኖር ብዙም ነውር ስለማይፈላለጉ ምን ሲሉ የመጀመሪያ ግንኙነት ወቅት ከመሆኑ የተነሳ ብዙ ነገሮችን በፍቅር አይን ብቻ ነበር የሚታየው።
ይላሉ።
ከዛ በኋላ መላመድ ሲመጣ፣ ባህሪ መውጣት ሲመጣ ምናምን አንዳንድ ነገሮች ያው ከመጋጨትም የሀሳብ ልዩነት ከመፍጠርም ጋር ተያይዞ መቆራቆዞች መኖራቸው አይቀርም። ግን የሁሌም ህይወትን የጫጉላ ዘመን አድርጎ ማስቀጠል ግን ይቻላል። ምናልባት እዚህ ሀሳብ ላይ የምትጨምረው ነገር እንደሚኖር ተስፋ አድርጋለሁ ኢንሻአላህ። እኔ ግን አንድ ሁለት ሀሳቦችን ላንሳ። በጫጉላ ጊዜ እንክብካቤ ሙሽራው ለሙሽሪት በጣም ይንከባከባታል አይደል? ሀታ እንደውም እኮ ብዙ ጊዜ የጫጉላ የሚባለው ወይም ደግሞ ሸህሩል አሰል የሚባለው ቤት ውስጥ እንኳን አያሳልፉትም አይደል? ወጣ ይላሉ፣ መዝናኛ ቦታ ላይ ነው የሚያሳልፉት። ለምን? መንፈሱም ለየት እንዲል አይደል? ነፃነትም እንዲሰማቸው እንደዚህ የመሳሰሉ ነገሮችን ለመፍጠር ሲባል ለዚህ ተብሎ የተዘጋጁ ቦታዎችን ሳይቀር በመምረጥ ነው የሚከናወነው። በጣም ፍቅርን ስለሚያነረው ነው። ብዙ ጊዜ የጫጉላ ጊዜያቸውን በተለይ በተለይ ሴቶች አይረሱትም፣ ልዩ ቦታ ይሰጡታል ማለት ነው። ስለዚህ የጫጉላ ጊዜ memory ዎችን recap ማድረግ፣ recap ማለት በክለሳ መልኩ መመልከት አንዱ የትዳር ማጣፈጫ ቅመም እንደሆነ ያነሳሉ። በተለይ የሞከሩት ሰዎች ይህንን ሀሳብ ያነሳሉ። እዚህ ላይ የምትጨምረውም ሀሳብ ካለ?
ማለት ምንድነው? ይሄ በኢስላም እይታ ማለት እንደ ጤነኛ ቤተሰብ ስንል ፍቅር የሚቀዘቅዝ ነገር እንዳልሆነ ይሰማኛል። በል እንደውም እያደር የሚያድግ እዝነት እየተቀላቀለው የሚጠነክር እንደሆነ ነው እኔ የምረዳው። ምክንያቱም የሚገርምህ መጀመሪያ ላይ ስሜታዊነቱ ሊያይል ይችላል። የፍቅር ስሜታዊነት ሲቀላቀለው የፍቅር ስሜቱ ሊያይል ይችላል። ነገር ግን በኢስላም ከመጀመሪያ ጀምሮ ስንናገር ባልና ሚስት የኒካህ ስምምነት ወይም ውል ሲያድሩ ውሉ ከማን ጋር ቀደመ ብለናል።
ከጀሊሉ ጋር።
አሁን ምንድነው ልጄን ለማን ልዳር? ማናቸው ዘይኑል አቢዲን የአሊ ብን አቢ ጣሊብ የልጅ ልጅ ማለት ነው። አላህን ለሚፈራ ሰው ዳራት። ለምን ቢወዳትም ሐቋን ይጠብቃል፣ ቢጠላትም አላህን ይፈራልና ሐቋን ይጠብቃል ብለው
በሁለቱም መንገድ ሐቋን ይጠብቃል።
አዎ፣ ሰው እንግዲህ ትዳራቸውን የሚጎዳ ነገር እስካልተገኘ ድረስ ፍቅሩ እየደረጀ እያደገ እየጠለቀ እዝነት እየተቀላቀለበት እየጠነከረ እንደሚሄድ ነው እኔ የምረዳው። ጫጉላ ዘመን ይሄ የመጀመሪያ ጊዜ ላይ ያለው ነገር በቃ ፍቅሩ ለወሲብ አዲስ ከመሆኑ አኳያ ስሜታዊነቱ ይጎላል ብለን ብንረዳ፣ ያም ሆኖ ግን ከአጠቃላይ እስላማዊ ሀሳብ ጋር ጸብ የለውም አለው ብዬ አላስብም።
አዎ በትክክል። እኔም ከዛ አንጻር ሳይሆን ላነሳ ያሰብኩት ብዙ ጊዜ የጫጉላ ጊዜን አስታወስከኝ ይላሉ አይደል?
ይገርምሃል። አሁን አንድ ነገር አስታወስከኝ። 60 ምናምን ዓመት የቆዩ ባልና ሚስት case አንድ የመጣና የሆነ መረጃ ፈልጎ ነው ወደ ውጭ የጋብቻ ዘመን ብዬ ጠየቁት። ልጃቸው ነው የመጣው። ደነገጠ፣ አያስታውሰውም። ቆይ father ጋር ልደውል አለኝ። Father ጋር እንዳትደውል እሳቸው ትዝ አይላቸውም አልኩት። እንዴት አለኝ። ትዝ አይላቸውም፣ mother ግን ብጠይቃቸው ቀኑን ወሩን ሁሉ ያስታውሱታል። ከዚያ እስኪ ሊፈትነኝ father ጋር ሲደውል ኧረ እኔ አላስታውሰውም እባክህ ይሉታል። የሚገርም እናትየው ጋር ሲደውል በስነ ስርዓት ቀኑን ሁሉ ያስታውሱታል፣ ወሩን ያስታውሱታል። ብዙ ጊዜ ሴቶቹ ጋር አይረሳም። ትክክል ነህ። ስለዚህ ምንድን ነው እንዳይረሳ ያው እስላማዊ አደቡን ጠብቆ፣ ምክንያቱም አንዳንዴ ከሌሎች የምንወርሳቸው ነገሮች አደብ እንዳይጥሱ ከመፍራት አኳያ ነው reserved የሆንኩት።
አዎ ይሄ አደቡ እንደተጠበቀ በጣም ትክክል ነው። እኔ ከአደቡ ጋርም በመሰረቱ ጸብ የለንም እኮ። መጀመሪያውኑ ሲነሳ ከኺጣብ ጀምሮ ለጋብቻ ከመፈለግ ጀምሮ በአደብ ውስጥ እየመጣን አሁን እዚህ ከደረስን በኋላ የትዳር አጋሮች መቼም በመጀመሪያው ሰሞን ላይ ብዙም የትዳር ጸቦች እንደዚህ አይታዩም፣ አይስተዋሉም።
አይታዩም።
ለምንድን ነው ተብሎ ሲባል ለፍላጎት፣ ለሁለቱም አካላት ፍላጎት ቅድሚያ መሰጣጠት የሚባለው ነገር ይመጣል። ከጊዜ በኋላ ነው መድከም፣ መሰልቸት የሚባሉ ነገሮች አብረው እየተከሰቱ የሚመጡት። እና የጫጉላን ጊዜ ሸህረል አሰልን የሚያስታውሱት ለምንድን ነው ሲባል የሆነ treatment ነበረ ማለት ነው። ያ ሰዓት ላይ የተደረገ እንክብካቤ ነበር ማለት ነው።
Okay፣ መሰልቸት ያልተቀላቀለው አዲስ መንፈስ ነው፣ አዲስ ኃይል ነው።
አዎ በአዲስ መንፈስ ነው። ይሄንን እንደ አዲስ እንዲገነቡት ይፈልጋሉ። ይሄንን የሚያደርጉት ለምሳሌ ሌላ ምንም ተጨምሮ አይደለም። ለመጀመሪያ ጊዜ የጫጉላ ሽርሽር የሄዱበትን ቦታ ከ10 ዓመት በኋላ ወይም ከ5 ዓመት ወይ ከ3 ዓመት በኋላ መልሰህ ይዛቸው መሄድ ሊሆን ይችላል። ትውስታው ይመጣል፣ እንደ አዲስ ይታደሳል፣ refresh መሆን ይችላል።
ትክክል ነው። አሳማኝ ነው። ምንድን ነው ነቢዩ ሚስቶቻቸውን ይዞ የመውጣት ልምዱ ነበረ።
ሰለላሁ ዐለይሂ ወሰለም።
ለሩጫ አብረው ወጥተዋል ብለናል። ለዘመቻ አብረው ወጥተዋል ብለናል። ዘመቻ ውስጥ ምን ያሉ ችግራቸውን ነው ያዩት። ሩጫው ጋር ከእናታችን አይሻ ጋር ሲሮጡ ደስታን ነው ያጋሯቸው። ስለዚህ እንዳልከው ይሄ የጫጉላ ጊዜያቸው ያሳለፉበትን ይሄ እስላማዊ አደቡን በጠበቀ መልኩ ያሳለፉባቸውን ቦታዎች ከ10 ከ20 ዓመት በኋላ ቢሄዱ እኮ በራሱ አዳሽነት ባህሪ ያለው እውነት ነው፣ እውነት ነው፣ እውነት ነው፣
Memory ን እንደ አዲስ ያድስና ማስታወስ ይጀምራል። ከዛ በተጨማሪ እንደገና አንድ ላይ በሚኮንበት ጊዜ እንግዲህ የፍቅር ቃላትን መለዋወጥ የሚባል ነገር አለ።
እውነት ነው፣ እውነት ነው።
ከጥሪ ጀምሮ እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እናታችን አይሻን ሲጠራት እኮ በስሟ አልነበረም፣ በቁልምጫ ነበር አይደል?
ሰለላሁ ዐለይሂ ወሰለም። አዎ እውነት ነው።
ቤት ውስጥ ለባል ለሚስት፣ ሚስት ለባል ምን ተባብለው ነው የሚጠራሩት? በሙሉ ስማቸው ነው የሚጠራሩት ወይስ በቁልምጫ? ያ አሹ ነበር የሚሏት አይደል? እናታችን አይሻ ረዲየላሁ ዐንሃ።
ረዲየላሁ ዐንሁ
ይሄም ትልቅ ጉልበት አለው እኮ አይደል?
አላህ። እውነት ነው።
ትልቅ ጉልበት አለው። በተለይ ደግሞ እንግዲህ ከልምድም እንደምንመለከተው በቤት እንግዳ ካለ፣ እንግዳ ኖሮ ቤተሰብ ኖሮ በዛ መካከል በእንግዳ መሃል በቤተሰብ መካከል ባል ሚስቱን ጮክ ብሎ በቁልምጫ ስሟ ሲጠራት በጣም ክብር ይሰማታል።
አሁን
ኢዕላን እንዳደረገ ወይም እንዳሳወቀ በአደባባይ እንደሚወዳት እንደነገረ ነው የሚገልጸው።
የስ ልጆቿ ፊት ይሄ ቤት እኮ እዚህ የደረሰው በእናታችሁ ልፋት ነው፣ እናታችሁ ውለታዋ ከባድ ነው፣ እንዲህ አርጋ እንዲህ አርጋ እንዲህ አርጋ ብሎ ልጆቿ ፊት ብቻቸውን ራሱ ሲሆኑ በእኔ ደካማ ባህሪ እዚህ ጋር አንደርስም ነበር ያንቺ ጥረት ነው ብሎ ቢያደንቅ ፍቅራቸውን በጣም ያሳድገዋል፣ ትዳሩን ሞቅ ያደርገዋል። ይሄ እንደ ባለትዳር ሁላችንም የምናውቀው ነው።
በጣም
እና ይሄ ማመስገን
ልክ ነው።
ደካማ ጎን ካለ ራሱ ብዙ ነገርሽ ይመቸኛል እችኛዋ ስትቀር፣ እሷም እንደዚያው። በተረፈ ደግሞ አሁን ፍቅርን ትዳር ህይወትን ሞቅ ከማድረግ አኳያ ደግሞ በቃ ውለታውን ማንሳት መቻል እንደዚሁ ትዳሩን ያሞቀዋል።
በጣም
ሌላው በጭቅጭቅ ንትርክ ለውጥ ማምጣት እንደማይቻል መገንዘብ። ተነታርከህ የምታመጣው ነገር የለም። ስለዚህ ችግር መገንዘብ መቻል አለብህ። ምንድነው የገጠመው፣ ምንድነው የገጠማት መባባል መቻል አለባቸው። ካወቅ ችግሩን ብዙ ጊዜ አሁን ትዳር ውስጥ የሚገርምህ ጊዜያዊ ያልተለመዱ ችግሮች ይከሰታሉ። ጊዜያዊ አንድ ጊዜ የአንድ ባልና ሚስት ጸብ ገጠመኝና በጣም ተመታለች ፊቷ እስኪ ከዚያ ቤተሰብ ሁሉ ተረብሿል። ከዚህ በፊት አድርጎት ያውቃል አልኳት። አያውቅም፣ ለመጀመሪያ ጊዜ ነው። አዎ በቃ ለማንም እንዳትነግሪ አልኳት። Even ለአብራር እንኳን ነግሬዋለሁ እንዳትይ። አሁን እንግዳ ስለሆነባት ተማቶ የማያውቅ ሰው ነው ድንገት። ከዚያ direct ሄድኩና የሆነ ነገር ከፍቷታል አልኩት። ልትነግረኝ ግን አልፈለገችም። ሂድና please አናግራት አልኩት። ከቤት ወጥታ ወላጆቿ ጋር ሄዳለች። Islamic አይደለም ስታስበው።
ና
ከዚያ የሚገርምህ ነገር እስከ ዛሬ ድረስ ለእኔ እንደነገረችኝ እንደማያውቅ ነው የማውቀው።
ኢንሻአላህ
ስለዚህ የሆነ ችግራቸውን መረዳት፣ በተለይ ድንገተኛ ባህሪ ሲመጣ እንደ ጊዜያዊ ችግር ታግሰህ ማሳለፍ፣ የማይታወቅ ነገር ሲሆን ጊዜ ሰጥቶ ማየት፣ ምንድነው የከፋው?
እስከዛሬ ታይቶ
ውጭ የሚያበሳጨው ነገር አለ ወይ? ምንድነው የከፋት? በስራ መስኳ የሚያበሳጫት ነገር አለ ወይ? ልጆች አልተመቿትም ወይ? ስራ በዝቶባታል ወይ? እነዚህን ነገሮች ማስተዋል ይፈልጋል። ችግሯን ልትረዳት ወይም ችግሩን ልትረጀው እየሞከርሽ ከሆነ እኮ በትክክል የባለውለታነት ስሜት ይፈጥራል እና ፍቅር ውስጥ ያለውን ፍቅር ሞቅ ያደርገዋል። Okay። ስለዚህ ይሄ መታገስህ፣ መቻል፣ ወቀሳ አለማብዛትህ፣ እነዚህ ነገሮች የትዳር ህይወትን ያሟሙቁታል። ሌላው ጥፋት ተፈጽሞ ለጥፋቱ ይቅርታ የሚጠይቅ ወገን ሲኖር እኮ ውጤቱ ምንድን ነው የሚሆነው? አይ ይቅርታ አላደርግልህም አንተ አሁንስ አበዛኸው መባል የለበትም። ይቅርታ አንድ ሰው ከጠየቀ ዋሽቶም ይዋሽም ምንድን ነው እኛ እኮ ትዳር ህይወታችን ውስጥ ሆነ ማንኛውም ህይወታችን ውስጥ ተጠራጣሪ መሆን አይደለም ያለብን፣ ጠንቃቃ ነው መሆን ያለብን።
ጠንቃቃ እንጂ ያው ሁለቱ መለየት
አለባቸው። በቃ ትላንት በድለህኛልና ዛሬም ልትበድለኝ ትችላለህ፣ ትላንት በድለሽኛልና ዛሬም ልትበድለኝ ትችላለሽ፣ አላምንሽም ሳይሆን ተለውጣ ከሆነ ወይም ተለውጦ ከሆነ እድሉን ሰጥቶ ባለንቃት መከታተል ነው የሚጠበቅብን ኢንሻአላሁ ተዓላ።
በንቃት መከታተል
ሌላው ከእልህ መወገድ አለበት ትዳር ውስጥ። እልህ ትዳራችንን በጣም ይጎዳዋል። ስለዚህ ለትዳራችን መፍትሄ ስንፈልግ እልህ ወለድ መፍትሄ መሆን የለበትም። ስለዚህ እልህ ስላለመግባት ያው ስሜታችንን መቆጣጠር፣ በተረጋጋ መንፈስ ምቹ የሆነ ጊዜ ቦታና ሁኔታ መርጠን የመነጋገርን ልምድ ማዳበር አለብን። መሸነፍ የለብኝም አመለካከት ከውስጣችን መጥፋት አለበት። ሌላው ባለፈውም ደጋግሜ ብየዋለሁ፣ ችግሩ ላይ ሳይሆን ችግሩ የሚወገድበት መንገድ ላይ ማትኮር። እነዚህ አንቺ እንደዚህ አድርገሽ ወይም አንተ እንደዚህ አድርገህ ስትል ችግር ላይ ነው ያተኮርከው።
ትቆጥረዋለህ እንጂ ለውጥ አታመጣም።
አዎ ችግሮች ተፈጥረዋል፣ ግን ችግሮቹ የተፈጠሩበት ምክንያት ላይ እስኪ እንነጋገር ቢባባሉ እኔ እንደዚህ ነገር ስላደረግኩ ነው፣ ግን ይሄን እሺ እኔ ተዋለሁ አንቺስ ብትባባል ቀድመህ የራስህን ችግር እውቅና መስጠትህ የሚገርመው ነገር ሌላኛውን አጋርህን ከእልህ እንዲጸዳ ዝቅ ብሎ ለጋራ መፍትሄ እንዲያስብ ያደርጋልና ውጤቱ የእነዚህ ሁሉ ውጤት ነው እንግዲህ ትዳርን ሞቅ ያደርገዋል።
ያደርጋል።
ስለዚህ በዚህ አቅጣጫ ብናስብ
አዎ በጣም ይገርማል ኡስታዝ። እንግዲህ ብዙዎቻችን በራስ ተሞክሮ ደግሞ የምናደርጋቸው ነገሮች አሉ። አሁን ከዚህ እንግዲህ ከመጽሐፍቱም ሆነ በተለያዩ ሰዎች ተሞክሮ አንጻር የምናነሳቸው የትዳር ማጣፈጫዎች አሉ። ተመልካቾችም እንደ ግል ሞክረዋቸው የተሳኩላቸው የተለያዩ ትዳራቸውን ጣፍጧቸው እየናፈቁት እንዲቀጥሉ የሚያደርጓቸው ነገሮች ይጨምራሉ። ከዛ መካከል እንግዲህ ልጆች ትልቁን part ይወስዳሉ አይደል? ልጆች የትዳር ህይወት ጣፍጦ እንዲቀጥል ያደርጋሉ። በመሀል እነሱ ባልና ሚስት ሁለት የትዳር ተጣማሪዎች ያልፈጠሩትን የፍቅር ቦንድ የፍቅር ሰንሰለት ልጆች ይፈጥሩታል። ስለዚህ ለልጆች ልዩ ትኩረት ይሰጣሉ። እነሱ ራሳቸው የቤተሰቡ የፍቅር ሰንሰለቶች መቋጠሪያዎች፣ ማሰሪያዎች ናቸውና ማለት ነው። አንዳንድ ጊዜ ድንገት የሆነ ነገር ይነሳና መቼም ልጅ በሌለበት ሁኔታ እኮ ይቀላል ነገሮች ሁሉ፣ ያው ብትሄድስ ብሄድስ የሚል አዎ ስለሌለ ማለት ነው።
ኃላፊነት ብዙም አይከብድምና
እና ልጆች ይጨምሩታል የፍቅር ህይወታችን ባለበት እንዲቆይ ተጠብቆ እንዲቀመጥ ያደርጉታል ማለት ነው። ይሄ እኮ የአብራካችን ክፋይ ነው። አሁን እሱን በማሰብ ብቻ አሁን ያለውን የትዳር ህይወት እንደተጠበቀ እንዲቆይ የማድረግ ኃይል አላቸው ልጆችም። እና ልጆች ላይ የሚደረገው ኢንቨስትመንት ወይም እነሱ ላይ የሚደረገውም ወጪና የሚፈሰው ጉልበት ለትዳር ህይወታችን መጠበቅ ትልቅ ጉልበት እንዳለው ይነሳል። በተጨማሪ የባህሪ መተዋወቅ የሚባሉ ነገሮች ብዙ ጊዜ እናውቃለን አይደለ? በባህሪው ሴቶች ምንድን ነው የሚያስደስታቸው፣ ወንዶችስ በባህሪ ምንድን ነው በተለይ የሚያስደስታቸው ተብሎ ይባላል። አንዳንድ ሰዎች እንደሚያነሱት ጥቃቅን ነገሮች ሴቶችን ያስደስታቸዋል ይባላል። ስለገዘፈ ሳይሆን አቀራረቡ ነው እንጂ ለየት የሚያደርገው የ2 ብር ቸኮሌት ወይም ጥቂት እቺን እዚህ ግባ ማትላት ትንሽ የሀዲያ በዕለቱን ከፍቷት የዋለችን ሴት በቃ 180 ዲግሪ እንድትቀየር ምክንያት ይሆናታል።
እውነት ነው።
ቢልአክስ ደግሞ ወንዱ በዛ መልኩ ላይሆን ይችላል የሚደሰተው። ገና ቤት ሲገባ ፈገግ የሚል ፊት ካየ ሁሉ ነገር ሊለቀው የሚችልበት ነገር አለ።
ይለቃል።
ስለዚህ የባህሪ መጠናናት ለትዳር ህይወት መጣፈጥ አንዱ አካል ሆኖ መታየት ይችላል።
እውነት ነው። የሚገርመው ይሄ አሁን ብዙ ቤት ስታስታርቅ ምን ታያለህ መሰለህ? ይነጋገራሉ፣ ይለያያሉ። እሷ ቂም ይዛ ትቆያለች። ስራ ሰርቶ ደክሞ ሲመጣ የጠዋቱ ቂም ላይ ነው ያለችው።
አውዙ ቢላህ።
ረስቶታል። Actually አሁን እዚህ ጋር ምንድን ነው መሆን ያለበት ሲባል ቂመኝነትን መርሳት አለባቸው። ግን እሱ ቂመኝነትን መርሳት የሚቻልበትን ድባብ ሳይፈጥር ተወያይተህ በቃ ይሄን ነገር አጥፍቻለሁ ሁለተኛ አልደግመውም ብሎ ወይም እሷ ይሄን ነገር አጥፍቻለሁ ሁለተኛ አልደግመውም ባልተባለበት የመጣልህን ተናግረህ ወጣ። ያማል እኮ ንግግር በጣም ያማል።
በጣም ያማል።
ስለዚህ ጠዋት ቤቱ ይደብራል፣ ቤቱ አይመችም ብለህ ማሰብ አይጠበቅብህም።
ናም
ስለዚህ በቃ ይሄ በጣም ልናምንበት ልንተክለው የሚገባ ነገር ቤት ውስጥ የውይይት ባህል መኖር አለበት።
ሰህ
በተረፈ ግን እንዳልከው የሚገርም አሁን ልጆቻችን surprise ይሉናል እኮ ቤት ስንገባ እማን surprise እናርጋት ይሉሃል፣ አባን surprise እናርገው ይሉሃል።
ሙፋጃ በጣም
ምክንያት በቃ የሆነች ነገር ትንሽዬ ነገር ያ ድባብ መኖር መቻል አለበት። ስትገባ የሆነ ነገር ይዘህ በቃ ነገር ግን ምላስህ ክፉ እየተናገረ እጅህ መዘርጋት የለበትም።
ትርጉም የለውም። አንዱ ስለሚያጠፋው ማለት ነው።
አዎ አዎ ይቆሽሻል።
ይባስ እንደውም አንደኛው
ስለዚህ ይቅርታ አድራጊነትን ከሚስትህ ስትጠብቅ ወይም ይቅርታ አድራጊነትን ከባልሽ ስትጠብቂ መጀመሪያው ነው ተቆጥበን ነው መሆን ያለበት። ተቆጥበን እንዲችለኝ ስጠብቅ ወይም እንድትችለኝ ስጠብቅ እኔ
መጀመሪያ ቻይ መሆን አለብን።
ቻይ ተቆጣቢ መሆን አለብኝ። ስለዚህ ከዚያ ሁሉ በኋላ ደግሞ የተፈጠሩ ነገሮችን በውይይት ፈተን በውይይት ከፈታነውና ይቅር ለአላህ ከተባባልን በኋላ ቂም መቋጠር የለበትም። ስለዚህ ቤት ስትገባ ትላንትና ችግር ተፈጥሮ በውይይት ፈተህ ስትገባ ፈገግ ብላ የምትቀበለ ሴት ሱብሃንአላህ ሁሉ ነገርህን እኮ የምታሞቀው
በጣም ልዩ ትኩረት ሊሰጠው ይገባል።
ይገባል።
ተመልካቾችም ይሄንን በልዩ ትኩረት ሊያጤኑት ይገባል።
እውነት ነው።
ኡስታዝ ሰዓታችን እየተጠናቀቀ ነው። እንግዲህ ትዳር አልፎ አልፎ ይመራል፣ ብዙ ጊዜ በጣፋጭነቱ ይቀጥላል።
በአብዛኛው ይጣፍጣል።
አዎ በጣፋጭነቱ ይቀጥላል ብዙውን ጊዜ
ምክንያቱም ከስንት ሚሊዮን ህዝብ ነው በሺዎች የሚቆጠሩት ፍርድ ቤት የሚመጡት።
የሚመጡት።
ስለዚህ በአብዛኛው ይጣፍጣል ብለን ብናስብ ነው የሚሻለው።
ህይወቱም እኮ በአንድ ቀን በምትከሰት ማትጣፍጥ ክስተት ነው የረጅም ጊዜ ጣፋጭን እንትን ስርዓት የሚደረምሰውና እቺ ትንሽ አንድ ጊዜ አንድ ወቅት መራራ ነገር ያንን የዘመናት ጣፋጭ ነገር እንዳታደፈርስብን ጥንቃቄ እንድናደርግ ነው የምንመክረው ኢንሻአላህ።
እውነት ነው።
እዚህ ላይ ገታ እናድርግና ሀሳባችን ኢንሻአላህ በሚቀጥለው ሳምንት ሌላ ራሱን የቻለ ሀሳብ ከዚሁ ከትዳር ህይወት መልካም ጎን ኢጃቢ የሆኑ ነገሮች እንዴት መቅሰም እንችላለን፣ ሱነነል ከውን የተፈጥሮ ህግና የትዳር ህይወት ያላቸውን ቁርኝነት እንደዚሁ ሀሳብ እያነሳን ከተመልካቾች ጋር ቆይታ እናደርጋለን። ውድ ተመልካቾቻችን የእስከዛሬ ቆይታችን እንግዲህ ሰፋ ያሉ ሀሳቦችን እያነሱ በተለይ ደግሞ ችግር ተብሎ የተቀመጡ ነገሮችን ወደ መፍትሄ በመውሰድ ላይ ትኩረት እንድንሰጥ እየተነጋገረን ነበረ። ገና ያልተነኩ በርካታ ነገሮች አሉ። አሁን እያነሳን የምንገኘው ራሱ ኺላፋት፣ ጊዜያዊ የሆኑ ንትርኮችና አለመስማማቶችን ብቻ እንዴት መፍትሄ እንስጣቸው፣ በጥቃቅን ነገሮች እንዴት እንፍታቸው እያልን ነው። በል ከዛ ከፍ ሲሉ እነ ንሹዝ ጋር ሲደርስስ በምን አይነት መልኩ ነው ኢላጅ የሚደረገው መፍትሄ የሚሰጠው የሚለውን እኮ ገና አላየንም እና ገና እንመለከተዋለን። እሱንም አብራችሁን ካላችሁ ከተከታተላችሁን ማለት ነው ኢንሻአላህ። ከዛ በኋላ ከፍ ሲል ፊራቅ ላይ ወይም ጠላቅ በሚደረስበት ጊዜ ምንድነው መደረግ ያለበት? ሽቃቅ ላይ ሲኮን ምን አይነት እርምጃ፣ ሽምግልና መቼ ነው ጣልቃ መግባት ያለበት? ህግ መቼ ነው ጣልቃ መግባት ያለበት? እያለን ሁሉንም ኢንሻአላህ በትንታኔ የምንመለከት ነው የሚሆነው። እናንተ ግን ከፕሮግራማችን ጋር ቆይታ እንድታደርጉ ግብዣችን ነው። ሚንበር መልቲሚዲያ ፕሮዳክሽን ይህንን ፕሮግራም አሰናድቶ ወደ እናንተ አድርሶላችኋል ከአፍሪካ ቲቪ ጋር በመተባበር። እንግዲህ እንዲህ በአማረ ቦታ ደግሞ ተቀምጠን ፕሮግራማችንን እንድንሰራ ላደረጉንም አላህ ኸይር ጀዛቸውን ይክፈላቸው። እጅግ አድርገን ከልብ እናመሰግናለን። የስቱዲዮ ባለሙያዎቻችንን ጨምሮ ለፕሮግራሙ ማማር አስተዋጽኦ ያበረከቱትን ሁሉ አላህ ኸይር ጀዛቸውን ይክፈላቸው እንላለን። የዛሬ ፕሮግራማችን በዚሁ ይጠናቀቃል። ኡስታዛችንን አመስግነን እንሰነባበታለን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
ጀዛከላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።